ዋናው ነገር በመጽሐፍ ቅዱስ መነጽር ሆነው ቁርአንን ካየነው እርግጥ ብዙ ስህተት ሊኖርበት ይችላል። ቁርአን ግን በራሱ ህግ ይፈታል ነው የምንለው። ቁርአንን ለማየት ጤናማ አስተሳሰብ ሊኖረን ግድ ነው። አንድ ሰው በተሰነጠቀ መስታወት ውስጥ ሆኖ ፊቱን ቢያየው ቆንጆ መሆን ይችላል? አይችልም። ቁርአንን ለማየት የራሱ የቁርአን ህግ አለው እንላለን። እናም ወደ ነጥባችን እንምጣና ዒሳ ዓለይሂ ሰላም የሰራው የመጀመሪያ ተአምር ገና እንደተወለደ በእናቱ እቅፍ እያለ መናገሩ ነው። አላህም ከዋለለት ውለታ አንዱ ይህ ነው። በሱረቱል ማኢዳ ምዕራፍ 5 ቁጥር 110 ላይ ወኢዝ ቃለ አላሁ፣ አላህ ባለው ጊዜ አስታውስ፣ ያ ዒሳ ብነ መርየም፣ አንተ የመርየም ልጅ ዒሳ ሆይ፣ ኡዝኩር ኒዕመቲ ዐለይከ ወዐላ ዋሊደቲክ፣ እኔ ባንተና በእናትህ ላይ የዋልኩልህን ውለታዬን አስታውስ ይላል። ኢዝ አየድቱከ ቢሩሒል ቁዱስ፣ በቅዱሱ መንፈስ በጅብሪል ባበረታሁ ጊዜ፣ تكلم الناس في المهد وكهلا፣ ሰዎችን በአንቀልባነትና በከፈኒሳነት ዕድሜህ ላይ ሆነህ በምትናገር ሰዓት የዋልኩልህን ውለታዬን አስታውስ ይላል። አላህ ለዒሳ የዋለለት ውለታ ገና በህፃንነቱ እንዲናገር ማድረጉ አንደኛው ነው። ይህንኑ አባባል ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ለም የተከለም ፊል መህድ ኢላ ሰላስ፣ በአንቀልባ ላይ እያሉ የተናገሩ የሉም ሶስት ሰዎች እንጂ ብለው ከነዛ ከሶስት ሰዎች አንዱ ዒሳ ነው ብለው አስተምረውናል። ስለዚህ እንደ ሙስሊሞች እምነት የዒሳ የመጀመሪያ ተአምር ምንድነው? ገና እንደተወለደ መናገሩ ነው። ይህን ሐሳብ በዚህ መንገድ ከተረዳነው ወደ መጽሐፍ ቅዱስ እንመለስና የኢየሱስ የመጀመሪያ ተአምር ምንድነው የሚለውን አይተን ጥያቄ እናነሳለን። በዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ምን ይላል? በሶስተኛውም ቀን በገሊላ ቃና ሰርግ ነበር፣ የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት ይላል። እናቱን ማን ብሎ ነው የሚጠራት? አንቺ ሴት። ምን ማለት ነው? ዛሬ መንገድ ላይ አይደለም እናትህን ወይ እህትህን የማታውቃትን ሴት እንኳን አንቺ ማለት ይከብድሃል። ስም አለኝ ብላ ትቆጣሃለቻ። Sister እንትና ብለህ አይደል እንደ የምትጠራት? እንዴት ዒሳ እናቱን አንቺ ብሎ ይጠራል? ምን ማለት ነው? ቁርአን እንዳስተማረን وبرا بوالدتي ለእናቴ ታዛዥ አድርጎኛል ነው የሚለው። አንድ ኦርቶዶክስ ግን ከዚህ በፊት አግኝቼው ውይይት ላይ ጠይቄው ነበር። ለምንድን ነው አንቺ ያላት ስለው፣ አይ በዛ ዘመን ቋንቋ ለሌሎችም ሴቶች አንቺ ብሎ ኢየሱስ ይናገራል፣ ይሄ ማለት እማዬ ለማለት የሚጠቀምበት ቋንቋ ነው አለ። ለማንኛውም መረጃ ኖረውም አልኖረውም እኛ ሙስሊሞች እናቱን በእንደዚህ አይነት አነጋገር ያናግራል የሚል እምነት የለንም። ጥቅሱ ግን ምን ይላል? እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸውም ሞሏቸው። ጋኖቹ በምን ተመሉ? በውሃ። በሉ አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ አለ። ውሃው ወደ ምን ተቀየረ? ወደ ወይን ጠጅ። የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል አለ። መልካሙን የወይን ጠጅ ከሰከሩም በኋላ በምን በዛ በቀረበው መልካም የወይን ጠጅ ከሰከሩም በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው ለኢየሱስ። ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በሱ አመኑ ይላል። የመጀመሪያ ተአምር ብሎ ነው የገለጸው። ውሃን ወደ ወይን ጠጅ መቀየር ተአምር ነው። እሺ ተአምር ከሆነ የነቢያት ተአምር ዓላማና ግቡ ፋይዳ ስላለው ይሄን ወይን ጠጅ የጠጡ ሰዎች ምን ሆነዋል ነው የኛ ጥያቄ። አሳዳሪው ምን አለ? ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ አለ። በወይን ጠጁ በመልካሙ የወይን ጠጅ ከሰከሩ በኋላ መናኛውን አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለ ይላል። ወይን ጠጅ ደግሞ አስካሪ ለመሆኑ ኤፌሶን ምዕራፍ 5 ቁጥር 18 ላይ ጳውሎስ በወይን ጠጅ አትስከሩ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ወይን ጠጅ ምንድነው? አስካሪ መጠጥ ነው። ታዲያ ዒሳ ይህን ያደረገው ያ ከሆነ የሰከሩ ሰዎች ዕጣ ፈንታቸው ምንድን ነው? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ምን ይላል? ሰካራሞች መንግስተ ሰማያትን አይወርሱም ይላል። ስለዚህ ዒሳ ዓለይሂ ሰላም የሰራው የመጀመሪያ ተአምር እናቱን ከአይሁዶች ክስ ማዳኑ ነው የሚለው የቁርአኑ ነው ብለን እናምናለን።